ሰላም ሰላም፣ ውድና የተከበራችሁ የሰብለ ጌቱ ቁጥር 2 ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ ይዤላችሁ የመጣሁት ገጠር ምን ይመስላል፣ ዛሬ እሁድ አበቦች፣ ብዙ ነገር ብቻ ደስ የሚል ቦታ ነው ያለሁት ዛሬ። ለምን አላሳያችሁም ብዬ ነው። በጣም ደስ ይላል። ዙሁራት የሚሆኑ ሻዮች ምናምን አምና ነው የተተከሉት። በነገራችን ላይ ይሄ ቦታ ያኔ ድንጋይ ነው፣ አትክልት የሚበቅልበት ቦታ አይደለም። ግን መቼም ሰው ብላተኛ አይደለ፣ አፈር ተገልብጦበት ነው ከዛ እንትን የተባለው ማለት ነው የተተከለበት። የዛሬ አመት ምንም በቃ ደረቅ መሬት ነበር፣ ድንጋይ ብቻ ማለት ነው። እና ቢተከልበትም የሚያበቅል አልነበረም ማለት ነው። ትልልቅ ባህር ዛፍ ካልሆነ በስተቀር እንዲህ አትክልት ነገር አያበቅልም ነበር እላችኋለሁ። እዚህ ጋር ጽጌረዳ ነው መሰለኝ፣ ሾክ አለው። ስለዚህ ጽጌረዳ ነው መሰለኝ፣ በከለሩ ይለይ እንጂ እሱ ነው። ሻዮች አሉ ብዙ ማለት እነዚህ ራሱ ሻዮች ናቸው። ይሄም ሻይ ነው፣ ዙሁራት የሚሆኑ ማለት ነው። በደንብ እንደዚህ ሲወጡ ተቀንጥሰው እንትን ይሆናሉ፣ ለሻይነት ይደርቃሉ ማለት ነው። ዙሁራት ይሆናሉ። በጣም የሚጣፍጡ ናቸው። መጥበሻ አለ። ሻይ ያኛውም ዘንባባ የሚመስለው እሱም ሻይ ነው። እሱ ለቦርጭ በሌላ ቪዲዮ ይዤላችሁ እመጣለሁ። ከዝንጅብል ጋር በጣም አሪፍ ነው ማለት ነው። በጣም ይቀንሳል። ያኔ ኪሏችሁ ብዙ ትልቅ ብዙ የሆነ ሰዎች ይህንን መጠቀም ትችላላችሁ። በጣም አሪፍ ነው ማለት ነው። እዚህ ጋር መጥበሻ አለ። ሎሚ እንኳን እየቆየ ነው። ይሄ እንደ ባህር ዛፍ ነገሩ ሎሚ ነው፣ የቆየ ነው ማለት ነው። በቃ እንዳይታመንም በቃ አምና ምን ነበረ ዘንድሮ ምን ይመስላል፣ ሰማይ ከምድር እየራቀ ነው ማለት ነው። በጣም ከሚባለው በላይ እነዚህ ራሱ እኔ ነኝ የተከልኳቸው። መጀመሪያ እንትን ነበሩ፣ ፍሬ ነበሩ ከሌላ ሀገር የመጡ። ከዛ በኋላ በትንንሽ እቃ አደረግኳቸውና እንትን አሉ ማለት ነው። ትንሽ አደግ ሲሉ ወደዚህ መጡ፣ እንደዚህ ተተከሉ ማለት ነው። እነዚህ ደግሞ ከሌላ ሰፈር ከባህር ዛፍ ላይ ተቆርጠው ውሃ ላይ አድርገናቸው እንትን ይላሉ። እንዴት ነው እነሱ በአረብኛ ሽልሽ ይባላል፣ በእኛ ደግሞ ስር ያወጣሉ ማለት ነው። ግን ምንድነው ስተክሉት እንትኑን ቅጠሉን እንትን ማለት አለባችሁ፣ ቅጠሉን ማራገፍ አለባችሁ። ቅጠሉ መኖር የለበትም፣ እንጨቱ ብቻ ነው መሆን ያለበት። ምክንያቱም እንትን ለማለት ለመትከል ስለሆነ። ይኸው ቤሩት እንዲህ ይሄን ይመስላል ጀበሉ ምናምን። ዘይቱን አለ። እነዚህ በጣም የቆዩ ናቸው። የወይራ ዘይት ማለት ነው። ይሄ ደግሞ ሎሚ ነው። ይሄ ጽጌረዳ ነው። እና ለመትከል ስትፈልጉ ማንኛውንም አትክልት እንጨት ከባህር ዛፍ ላይ ከማንኛውም እንጨት ስተክሉ እንትን ማለት አለባችሁ። ይሄ ግቢው ነው እንግዲህ መግቢያው በጣም ነው የሚያምረው፣ በጣም ማለት ነው። ይሄም መጥበሻ ነው። መጥበሻ በነገራችን ላይ ሁለት አይነት ነው ያለው ማለት ነው። ሁለት አይነት ዘሮች ናቸው። ከሁለት አይነትም ሶስት አይነትም አለ ይባላል። እኔ ግን ሁለት አይነቱን ነው የማውቃቸው። ይሄ በጣም ቆንጆ ነው፣ በጣም ማለት ነው፣ ለፀጉር ለምግብም እኛ ሀገር። ይሄም ሻይ ነው፣ ሻይ ይሆናል። ብቻው አይደለም፣ ከተለያዩ ከናና ከተለያዩ ነገሮች ታደባልቁታልና መጠጣት ትችላላችሁ። ለቦርጭ ነው የሚሆነው ማለት ነው። እና በጣም ደስ የሚል ሆኗል። በቃ እኔ እንጃ ከማይታሰበው በላይ ነው እየተቀያየረው ማለት ነው። ከምለው በላይ ቃል የለኝም። አምና ምን ይመስል ነበር፣ ዘንድሮ ምን እንደመሰለ። እና ብትቆፍሩት መሬቱ ድንጋይ ነው እንጂ አፈር አይወጣውም። ግን እንዶ ሰው አላማ ካለው የትም መድረስ ይችላል። እና ምን እንዳደረጉት ማለት ነው። በቃ ተቀየረ በጣም ብዙ ከሌላ በካሚዮን ነው በትልቅ መኪና አፈር አምጥተው እንደዚህ አስመስለውታል እላችኋለሁ። ምክንያቱም ለመትከል ማለት ነው።
እኛ ሀገር አፈር ራሱ ኖሮን ድንጋይ የሌለው አፈር ኖሮ እንትን ማለት ያቅተናል። ስንፍናችን ማለት ነው። ያኔ ማጣት ሊሆን ይችላል። ይሄ ደግሞ ወራበር ይባላል። እዚህ ጋር ይሄ አበባ ያለው ሳይሆን ይሄኛው ማለት ነው። ይሄ ወራጋርም ለምግብ የምንጠቀመው ማለት ነው። እሱ ነው ይሄ ማለት ነው። ወራጋር ነው። ለፀጉር፣ ለምግብ፣ ለተለያዩ ነገሮች በጣም አሪፍ ነው። በተለይ ለሽበት በጣም ቆንጆ ነው እላችኋለሁ። ይሄን ይመስላል። ይሄ ደግሞ አጠገቡ ያለው ሀረግ ነው። የእውነት እግዚአብሔርን ነው የምላችሁ። በቃ በጣም ሰማይ ከምድር እንትን ሰማይ ከእንትን ያለ የተራራቀ አይነት እንትን ነው የሆነው ማለት ነው። በቃ ቶሎ ነው እንትን ያሉት ያደጉት ማለት ነው። ይሄ ደግሞ ነብሪሽ ውሃ ያኔ በማሽ ራሱ ሲከፈት ቧንቧው እንትን ይላል ይደርሰዋል ማለት ነው። ለሁሉም ቦታ ይደርሳል ማለት ነው። እንግዲህ በድንጋይ እንኳን ማምረት ይቻላል። እኛ ሀገር አፈር ኖሮን በተለያየ ነገር ኖሮ ስንፍና ይዘናል። እንግዲህ በጥቂት ቦታ ምን ያህል ነገር እንደተተከለ ማለት ነው። እና ይጠቅማችኋል ብዬ አስባለሁ። ወደፊት እንደዚህ ትርፍ ቦታ መሬት፣ ግቢ ያላችሁ የተለያዩ ነገሮች እንደዚህ እየተከላችሁ መጠቀም ትችላላችሁ። በእርግጥ ይሄ ሻይ ነው በብዛት የተተከለው። ወደዛ ጥግ ደግሞ እኔ እፈራለሁ መሄድ፣ ያኔ አጅሬው ይኖራል ምናምን ስለሚባል ገጠር ስሙን አልጠራም፣ ወጣ ያለ ቦታ ስለምፈራ አልሄድም ማለት ነው። ምን ይመስላል ማለት ነው። ይሄ የሚነጠፈው ሳር ነው። በነገራችን ላይ እዚህ ውስጥም እንትን ተደርጎበታል። ይሄ ምንድን ነው የሚባለው? አፈር ተደርጎበት መጀመሪያ ድንጋይ ነው፣ አፈር ተደርጎበት ከአፈሩ በኋላ ነው ይሄ ሳር የሚነጠፈው ሳር የተደረገበት ማለት ነው። በራሱ ጊዜ ያድጋል ማለት ነው። ይሄ እነዚህ እንግዲህ ድንጋዮቹ ቅርስ ይሁኑ ምን ይሁኑ አላቅም። እኔም ስመጣ እዚሁ ነበሩ። ያኔ መሬቱ ቤቱም ሲገዛ እንደዚሁ ነበር ማለት ነው። ይሄ ደግሞ ወራ አነብ ነው። ትንሽ አየሩም ቀዝቀዝ ስላለ እዚህ ጋር ሶፋ አለ፣ ተዘግቶ ነው ከድኛው ነው። እነዚህ የወይራ ዘይቶች ናቸው፣ እያፈሩ ነው። አሁን እንግዲህ 10ኛ ወር አይደለም የሚጨመቀው። ይሄንን ይመስላል ገጠር እላችኋለሁ። በጣም ደስ ይላል የእውነት በጣም ማለት ነው። በእርግጥ ከሰሩት ምንም ነገር እንደሚለወጥ የእውነት በዚህ ግቢ አይቻለሁ። በእውነት ነው የምላችሁ። በጣም በቃ ለእኔ እንጃ ምንም ነገር ያድግበታል የማይባል ቦታ ነው አየሩ ራሱ ማለት ነው። ግን እንግዲህ ይሄን መቀየር ከተቻለ እኛ ሀገርም ሰርተን የማንለወጥበት ምንም አይነት ምክንያት የለም። ይሄ ራሱ ሀረግ ነው። ቅጠሉ ወፈፍራም ነው፣ ትንንሽ ነው እንጂ ማለት ነው። መሬቱ ላይ ተኝቶ በጣም ነው በቃ በተለይ ወደ ማታ መብራቶች ይበራሉ። እዚህ ውስጥ ውስጥ መብራት አሉ፣ የፀሐይ መብራት የሚበራ ማለት ነው። በቃ ገነት ይመስላል ብላችሁ ወይም ደግሞ ጀነት በሙስሊሞች እንደዛ ይመስላል ብላችሁ አታምኑም። ይሄ ደግሞ እንስራ ነው። የድሮ ጊዜ በዚህ ሀገር እንደዚህ ጥራጥሬ ነገሮች እዚህ ውስጥ ይቀመጥና ጉድጓድ ውስጥ ነበር የሚቀመጡ አሉ። በድሮ ጊዜ ማለት ነው። እዚህ ሀገር አሉ ነው እንግዲህ እኔ አላውቅም። በድሮ ዘመን ይሄ ነው ማለት ነው። እኛም ሀገር አለ በድሮ ጊዜ የሚጠቀሙበት። አሁን አሁን የተለያዩ ነገሮች ስለመጡ ነው እንጂ ይሄ እንግዲህ የወይራ ባህር ዛፍ ነው። እንግዲህ እየደረሰ ነው። የሚጨመቅበት ሰዓትም እየደረሰ ነው። እንግዲህ 4 ወር ነው መሰለኝ የቀረው። 10ኛ ወር ላይ ይጨመቃል ማለት ነው። ይለቀምና እነዚህ ናቸው እንግዲህ የወይራ ዘይት ወይም ደግሞ ዘይቱን የሚሰጡን ማለት ነው። በጣም ደስ ይላል በእውነት። ግን እንግዲህ የታች ደርቋል። ግን እዚህ ጋር ያለሙት ቦታ ምን ይመስላል እንግዲህ ይዩት ማለት ነው። እና ምንም ነገር ትዕግስት ይፈልጋል። በእርግጥ አምና የነበረውና ዘንድሮ የነበረው ሲታይ ሰማይ ከምድር እየተራራቀ ነው። ያኛውን ግን በሌላ ጊዜ ይዤላችሁ እመጣለሁ። ይሄ ራሱ ብርቱካን ነው ማለት ነው። ይሄ ወራነብ ወይም ደግሞ ይሄ ምንድን ነው የሚባለው? ወራነብ ቅጠሎቹ ደርሰዋል። አሁን የሚቀነጠሱበት ሰዓት ነው። ይሄ ደግሞ ወይን ነው ማለት ነው። ይሄ እዚህ ስፕሪቶ ይሰሩበታል። ስፕሪቶ ማለት ይሄ የሚጸዳበት ስፕሪቶ እነሱ የሚጠቀሙበት ብቻ የተለያዩ ነገሮች ይሰራበታል ማለት ነው። እዚህ ቆምጣጣ የሆነው ማለት ነው። ቆምጣጣ ያልሆነው ግን እንትን ይባላል ይበላል ማለት ነው። ሁለት አይነት ነው ያለው።
እንግዲህ ወገኖች እኛም ሀገራችን ስንሄድ ግቢያችንን ባለን አቅም እንግዲህ ብዙ ነገሩ ይገርማችኋል። ይሄ አንዳንድ ጊዜ ባህር ዛፍ አድጎ እዛ ቤሩት ማለት ነው ከተማ የሚጣላል አይደለ? የኛ ሴትዮ ይሄን እየለቃቀመች ታመጣና ውሃ ውስጥ ታደርገዋለች። ከዛ ተከሉት ነው የምትለው። ያኔ ትርፍ ነው ብሎ ሰው የሚጥለው ማለት ነው። ገብቷችኋል? ከማንሳቱ በፊት መንገድ ላይ የሚጥለውን ግማሹ አትክልት በቃ እንደዚህ የመጣ ነው። የእውነት ነው የምላችሁ ማለት ነው። እኛ ለአንድ ነገር ቦታ መስጠት አለብን። ለምንም ነገር ለምንሰራው ለምንፈልገው ነገር ይሄ ነገር ማድረግ አለብን ካልን እንግዲህ መለወጥ ይቻላል፣ ማድረግ ይቻላል ማለት ነው እላችኋለሁ። ይሄንን ይመስላል ግቢው። ይሄ ደግሞ ድንጋዩ እንትን ነው። ድሮ ጊዜ ይሄ ስሙ ጠፋኝ፣ ክቤና የሚባለውን የሚወቀጥበት ነበር ማለት ነው። በዚህ ሀገር እንትን አለው የራሱ ዘነዘና አለው ማለት ነው። አይታችሁ ከሆነ ቤቢ ሀራ ላይ ራሱ የሶሪያ ድራማ ላይ አለ ሲሰሩት ማለት ነው። አይታችሁ ከሆነ እና ይሄንን ይመስላል። ቤሩት ይችን ትመስላለች። በረዶ በደንብ አልጠፋም ይታያል እዛ። ይሄ ነው። ይሄ ራሱ እንግዲህ አፈሩን እዩት። ሀታ ድንጋዩ ይገርማችኋል። ከዚሁ ነው ከግቢው እየተለቀመ ድንጋይ ነው ቤቱም የተሰራበት እንትኑም የተደረገበት እንደዚህ አትክልቶቹንም የሚተከሉበት ማለት ነው። በቃ ግቢው በሙሉ ድንጋይ ነው። እዚህ ግቢ ብቻ አይደለም በነገራችን ላይ በአካባቢው እንደዛ ነው። እና ይሄ አበባው በጣም ደስ ይላል። ለሻይ የሚሆን ነው። ትንሽ ደረቅ ሲል ይቀነጠስና ለሻይ ይሆናል። በጥቂት ቦታ ብዙ ነገር ማድረግ እንችላለን። ቤት ያላችሁ ኢትዮጵያ ውስጥ መሬት ያላችሁ በጥቂት ቦታ ብዙ ነገር መስራት ትችላላችሁ። ሀታ መሬት ባይኖር በእቃ መትከል ይቻላል። መጥበሻ፣ እንደዚህ ናና የሆኑ ነገሮች፣ ቃሪያ፣ የተለያዩ ነገሮች በቃ organic በሆነ መንገድ መጠቀም ይቻላል እላችኋለሁኝ። በጣም ደስ ይላል። እንግዲህ እናንተም ሞክሩ። እኔም እንግዲህ ኢትዮጵያ ስሄድ እሞክራለሁ ብዬ አስባለሁ፣ እግዚአብሔር ቢፈቅድና ብንኖር። እንግዲህ የሰብለ ጌቱ ቻናልን subscribe፣ share፣ like ማድረጋችሁን አትርሱ እላችኋለሁ። ይሄን ይመስላል። በጣም ነው ደስ የሚለው። ይሄ ሁለተኛውን ስራ እዚህ ያለ አንዳንድ ቦታ ላይ እንደውም ገጠር ላይ እንትን ላይ ይቀመጣል፣ እንደ ጌጥ ያስቀምጡታል። እንደ ቫዝ ነው የሚባለው፣ እንደ ቫዝ አበባ ይገባበትና እንደዚህ ጽጌረዳ አበባ፣ እርጥብ አበባ ማለት ነው ያስቀምጡታል ማለት ነው። በር ላይ መግቢያ ይቀመጣል። እንዲሁ ትልልቅ ሆቴሎች ላይ፣ የድሮ ሆቴሎች ላይ ማለት ነው። ባህላዊ ሆቴል የሚባሉ አሉ አይደል? እንደዛ ማለት ነው። እና እላችኋለሁ ይሄን ይመስላል። እነዚህ መብራቶች ናቸው። በተለይ አሁን መሸት ሲል በጣም ያምራል። እሱን ቪዲዮ በሌላ ጊዜ ይዤላችሁ እመጣለሁ፣ እንዳይረዝምባችሁ ብዬ ነው። እንግዲህ ይሄ ቁጥር አንዱ ነው። ቁጥር ሁለት አድርጌ እለቀዋለሁ ያንን። እንግዲህ እግዚአብሔር አምላክ ሀገራችንን ኢትዮጵያን ሰላም ያርግልን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ሰላም ፍቅር እንግዲህ ፈጣሪ ያድለን ማለት ነው። በያለንበት ብርታቱን ጥንካሬውን ይስጠን። በተለይ በተለይ በስደት የምንኖር እህትም ወንድሞቼ እና እላችኋለሁ ይሄን ይመስላል። በጣም ደስ ይላል የእውነት። እኔ እንጃ በተለይ ደክሟችሁ እንደዚህ በቃ አረፍ ስትሉ እንዲህ ቦታ በጣም ደስ ይላል። የሆነ ሰላም ይሰማችኋል ማለት ነው፣ እረፍት ነገር። በእርግጥ ሁሉም ነገር በሀገር ነው ደስ የሚለው፣ ግን እኔ ላሳያችሁ ወይም ደግሞ ትንሽ አለ አይደለ እኔ ደስ ያሰኘኝ ነገር ቢያንስ እናንተ ብታዩት ብዬ ነው። እና በጥቂት ቦታ ብዙ ነገር መስራት እንችላለን። ይሄ አፈሩ ደግሞ የሆነ ሳር የሚነጠፍበት ነው በቅርብ። ይሄ ራሱ ከስሩ ሶፋዎች አሉት፣ ሶፋ ተነጥፎበታል። አሁን አየሩ ቀየር ስላለ ይዘንባል ብዬ ነው ያነሳሁት። ግን በጣም ደስ ይላል የእውነት።
የተለያዩ አትክልቶች ናቸው። በቃ በመሀል በመሀል ተቀላቅለው እየተተከሉት ማለት ነው። ለግቢው በጥቂት ነገር form ይሰጠዋል ማለት ነው። ዝም ብለን ቤት አቁመን ከምንተው እንዲህ አይነት ነገሮች ግቢው ላይ ብንተክል፣ መሬቱ ባንችል በቤት ኪራይ ብንሆን በእቃ ብንተክል በጣም ደስ ይላል። የእውነት የሚጠቅሙንን ነገሮች አሁን እዚህ ጋር እንትን አለ፣ ዛታር ነበረ ተቆርጦ ነው አሁን ያበቅላል። ከስሩ አይደለም የተነቀለው፣ በተቆረጠ ቁጥር ያበቅላል ማለት ነው። በጣም ደስ ይላል።